ለሀበሻ ባንድ ባካችሁ። ውድ ጊዜያችሁን ሰውታችሁ ስለመጣችሁ እግዚአብሔር ያክብራችሁ። እንኳን ደህና መጣችሁ። ለሁላችሁም እንኳን ደህና መጣችሁ። ሀበሻ ባንድ። ለመላ የእስልምና እምነት ተከታዮች በሙሉ እንኳን ለረመዳን ጾም በሰላም አደረሳችሁ ይላል ሰይፉ በኢቢኤስ። እንኳን አደረሳችሁ። ሰይጣን ግራ ተጋብቷል። በዛ በኩል የክርስትናው ጾም ነበር፣ አሁን ደግሞ የእስልምናው ገብቷል። ሰይጣንን ሸኙት በእናታችሁ። ሄደ እኮ አይደል? ድራሽ አባቱ ይጥፋና ወይ ሰይጣን ሄደ፣ እንዲህ እያለ ሄደ። ምንም መቀመጥ አልቻልኩም ብሎ። በነገራችን ላይ በዓል ለየት ያለ ገጠመኝ ኮሜዲያን ደረጀ ኃይሌ ሁላችንም ጠርቶ ደግሶ አበላ። ማግባት እኮ ጥቅሙ ይሄ ነው። ደረጀ በጣም ነው የማመሰግነው በዚህ አጋጣሚ። ጠረጴዛ ሞልቶ ነው የጠራን። ብሉ አለ፣ ብሉ በቃ ይኸው ብሉ ብሉ፣ ይኸው አልጫው ይኸው፣ ቀዩ ይኸው፣ ጥብሱ ይኸው፣ ዱለት ብቻ ነው የሌለው አለ። እንዴ ደርዬ ዱለት እንዴት የለም አልኩት። ምክንያቱም እኔ አንዳንድ የለም ሲባል የለም ሲባል የሆነ ነገር ያጓጓ የለ፣ እንዴት ዱለት የለም ስለው በጉ ስናርደው ጨጓራው ተበላሽቷል ይመስለኛል፣ የአርሰናል ደጋፊ ነው። ለበጉ ነው አርሰናል። በጣም አንድ ተመልካች የላከልኝ የበዓል joke ን በጣም ደስ ያለኝ፣ ሴትዮዋ ወጥ ሰሩ፣ ዶሮ ወጥ ነው። ሲቀርብ ግን እሺ አይታኘክም። እማማ ምንድን ነው ሲሏቸው ይመስለኛል ዶሮ አክቲቪስት ነው አልበስልም ብሏል። ለሀገር የሚያስቡ ለለውጥ የሚንቀሳቀሱ ጥሩ ጥሩ አክቲቪስቶች እንዳሉ ሁሉ አንዳንዴ ኢትዮጵያዊነታቸው ደግሞ የሚያጠራጥር አክቲቪስቶች አሉ፣ የሚያበጣብጡ፣ የሚያጋድሉ። ለነሱ ልቦና እንዲሰጥና ያላቸውን ተከታይ ለበጎ እንዲጠቀሙበት በዚህ አጋጣሚ ጥሪ ለማቅረብ ነው። አክቲቪስቶቻችን እባካችሁ አስቡ ለማለት ነው። አንዳንዶቹን ነው ጥሪ አቅርቡላቸው እስኪ። አክቲቪስቶች እንዴት ነው ሰሞኑን ኳስ ምናምን እያያችሁ ነው? የኳስ ደጋፊ ማን? አልቻለም ዩናይትድ፣ አልቻለም ዩናይትድ። እውነት ነው፣ በጣም አስቸጋሪ ነው። በነገራችን ላይ ሊቨርፑል ባርሴሎናን አሸንፎ ሳይኔ የተሰማኝ የኢትዮጵያም ሕዝብ ድህነትን ማሸነፍ ይችላል። አዎ ከምሬ ነው። በቃ ትልቅ የሚባል ነገር አሁን ቶተንሃም አያክስን ባለቀ ሰዓት እንደዛ ሲያሸንፍ ስታይ በቃ ሳታለሰልስ እስከ መጨረሻው መታገል፣ ለነገሮች እጅ አለመስጠት፣ ተስፋ አለመቁረጥን የተማርነው አይደለ? ይሄ ምናልባት በራሱ ትልቅ ትምህርት ነው ሊባል ይችላል። በነገራችን ላይ የዓለም ዋንጫን ያሸነፈ አንድ አንበሳ የፈረንሳይ ተጫዋች በአንድ ወቅት በጋሪ እያዞረ ሸንኮራ ይሸጥ ነበረ። ማን ነው ካላችሁኝ እስኪ ለቼልሲ የሚጫወተውን ይህም ፎቶ ይዩት እስኪ። ካንቴ። Wow! አንድ ሰው ከታገለ እንዲህ መሆን ይችላል ነው። እኔ በጣም ወድጄዋለሁ። አይገርምም ግን ሸንኮራ የሚሸጥ ልጅ የዓለም ዋንጫን ይሄ በቃ እኔ እኮ ለዚህ አልተፈጠርኩም ማለት አይቻልም። በተለይ እግር ኳስ ተጫዋቾቻችን በዚህ ረገድ ብዙ ማሰብ አለባቸው። እኔ በጣም ተናደድኩኝ አንድ ወቅት ላይና ጠየቅኩኝ፣ ምንድን ነው መሀላችን እንደ ሜሲ፣ እንደ ክርስቲያኖ ሮናልዶ፣ እንደ ካንቴ አይነት ሰዎች የሉም ወይ ስል አንዱ መለሰልኝ፣ አሉ እኮ ተወልደዋል፣ ግን ያው እየቃሙ ነው አለ። እኔ ለማንኛውም ሁሉንም እኩል የሚያሳትፍ ነው። የሀብታም የድሃ የማይባል ስፖርት ነው። ስፖርቱ እግር ኳስ ነው። ስለዚህ እንዲህ አይነት ጀግኖቻችን እንድናፈራ እኛም እንመኝ፣ በርቱልን፣ ጠንክሩ ለማለት ነው። ወደፊት የኢትዮጵያን ስም ለሚያስጠሩ አሁን ለተወለዱ መሀላችን ላሉ ጀግኖች ግን እኔ ይታየኛል። ለእነሱ ግን በርቱ በሏቸው እስኪ። አዎ ዛሬ በጣም አሪፍ show አለ። ማንዳሌ ነገር አይነገር ይነገር ይነገር እስኪ የምትሉ አዲስ አልበሙን ለማስተዋወቅ ይመጣል። እዚህ የአልበሙ መጠሪያን የሚያቀነቅነው ተወዳጁ ወዳጄ አቤል ሙሉጌታ እዚህ ነው ያለው። ለአቤል ሙሉጌታ እንነጋገር። አቤል እንነጋገር። ብንነጋገር ጥሩ ነው አይደለ? ለውጥ እንዲመጣ። ከዛ ውጪ በጣም በሚገርማችሁ ሁኔታ ገበያው ላይ ገበያውን እየመራ ያለ አንድ መጽሐፍ አለ፣ ሰውየው። እንደውም እዚህ ላላችሁት ለየት ያለ ድጋፍ ለሚሰጡ ነቃ ብለው ለሚሳተፉ ተመልካቾቼ ስጦታም ይኖረኛል የመጽሐፉ። እስኪ ፉጨት፣ እስኪ ጭብጨባ፣ እስኪ። አንተ አይሰጥህም። ምን ለማለት ነው?
ለማንኛውም የዚህ መጽሐፍ ደራሲ ከአፍጥር ላይ አስነስቼ እዚህ ያመጣዋለሁ። መሐመድ ሀሰን እዚህ መሀላችን ነው ያለው። የሰውየው ደራሲ መሐመድ፣ መሐመድ አሁን ይሰጣል። ለውጥ አየና። ከዛ ውጪ አዲስ ፊልም፣ አነጋጋሪ ፊልም እየመጣ ነው። 17 መርፌ አነጋጋሪ ፊልም ነው። የዚህ ፊልም መሪ ተዋናይ በማስታወቂያና በክሊፖች ታውቋታላችሁ። ውብ ነች። ኢንስታግራም ላይ ብዙ ተከታዮች አሏት። አንተ እንደውም አይቻለሁ፣ ከስር የጻፍከውንም ነገር አይቻለሁ። ማስተዋል እዚህ ነው ያለችው። ለማስተዋል እባካችሁ በጣም አሪፍ ማስተዋል። አዎ፣ ወደ ፕሮግራሙ ከማለፋችን በፊት የባህር ዳር ዩኒቨርሲቲ አስተማሪ ነው፣ የማስተርስ ተማሪ ነው የአዲስ አበባ ዩኒቨርሲቲ። በደረሰበት የጤና እክል ምክንያት እስኪ የጽድቅ ስራ እንስራ በዚህ በረመዳን ጾም ዘላለምን ወደዚህ እስኪ ሸኙልኝ። ዘላለም እስኪ ወደ መድረኩ አንዴ። ዘላለም ና እስኪ ዘላለም፣ ዘላለም እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን።
የጤና እክል አጋጥሞሃል። ሕክምና ላይ ነው ያለ፣ ብዙም ገንዘብ ተጠይቀሃል። አሁን በዚህ የተነሳ ትምህርትንም ማስተማሩንም መማሩንም አቁመሃል ሊባል ይችላል።
አዎ፣ almost ማለት ይቻላል። Thesis ላይ ነኝ። አሁን ሰኔ ላይ ነበር የምጨርስ። እሱ ቆመዋል። አንድ class ጨርሼ ነው ባለፈው ወደ ውጭ ሄድኩት።
ለሕክምና ሄደህ ነበረ?
እዛ ሄጃለሁ።
ባንኮክ።
ባንኮክ ስታከም ቆይቼ ለ surgery እና ለ medical እንትን ነበር ሄጄ ነበር። Surgery ውን ማካሄድ ስላልቻልኩኝ ሕክምና አንድ መርፌ 170 ሺህ ብር።
አንድ መርፌ?
አንድ መርፌ 170 ሺህ ብር። አዎ፣ ሁለት dose ይዤ መጥቼ እዚህ እየወሰድኩ ነው።
እንዴ፣ ምን አይነት መርፌ ነው? ይቅርታ አድርግልኝ።
Remicade የሚባል እንትን ነው። የ Crohn disease almost የመጨረሻ severe ደረጃ ላይ ስለደረሰ case ኡ አሁን complicate አድርጎ ከትንሹ አንጀት ወደ ትልቁ አንጀት እብጠት ፈጥሮ almost ሊዘጋው ነው እና አንጀቴን ማለት ነው።
አንጀትህን? ስለዚህ አንድ መርፌ 170 ሺህ ብር።
170 ሺህ ከ10 እስከ 15 ነው።
15 መርፌ ሁሉ ሊያስፈልግ ይችላል ማለት ነው። ስለዚህ አሁን ሕክምናውን አቋርጠ የመጣው በገንዘብ
ሁለት dose ይዤ የመጣው ለ surgery የሚሆን ስላልቻልኩ surgery ው አልተሰራም። Almost በ diffusion ነው የሚሉት እንደነሱ ቋንቋ የሚተላለፈው ምግብ ማለት ነው።
ምንድን ነው የህመም መነሻ?
Crohn disease ነው የሚሉት፣ አይታወቅም መነሻው።
መነሻ አይታወቅም። አዎ። ስለዚህ አሁን ሁለት መርፌ ወደ
ከዛ አንዱ ወስጄ መጣው።
አሁን አንድ ነው የምትወስደው?
አንድ ወስጃለሁ። ነገ ሮብ ደግሞ ሆስፒታል ወስዳለሁ አንደኛው ማለት ነው። ከዛም መለሳለሁ። Surgery ውም የዛኔ እስከዛ ድረስ ይቆያል አይቆይም በከፍተኛ ክርክር ነው። ያው እኔ ስለማልችል የግድ መጣው።
ስለዚህ አሁን በጣም የገንዘብ ችግር አለብህ። ሕክምናውን 2 ሚሊዮን ብር አጠቃላይ ለሕክምናው።
2 ሚሊዮን ብር ነው የሚያስፈልገው። Surgery ውም መርፌውም ለእንትኑ ማለት ነው።
አይዞህ። እስቲ እንግዲህ ያው ይህንን ፕሮግራም በሀገር ውስጥም በውጭ የምትከታተሉ የተለያዩ ኢትዮጵያውያኖች ያሏችሁ ብዙ የጽድቅ ስራ ይሰራሉ። በዚህ በጣም ነው የምደሰተው። የአምሳ ሎሚው ታሪክ ነው። 2 ሚሊዮን ብር ተጠየቀ እንጂ መቼም አንድ ሰው ወይም አንድ አካል አይደለም። ከተባበርን ግን ይሄ በጣም ለእኛ ቀላል ነው። የመምህር ዘላለምን ነፍስ እናድን ለማለት ነው። በሚቀጥለው ስንገናኝ በእርግጠኝነት ተሽሎ እንደሚሆን ተስፋ አደርጋለሁ። እዚህ ስራውን ስልኩ አለ። ግን አስቀድሜ ለደጋግ ኢትዮጵያውያኖች ምስጋና ማቅረብ ፈልጋለሁ። አመስግኗቸው። እናተርፈዋለን። አይዞ አይዞ፣ እዛ ቁጭ በል። እሺ። ከተከታዩ የሀበሻ ባንድ መሸጋገሪያ በኋላ በቀጥታ ወደ እንግዶቼ አልፋለሁ። ግን ሽልማቱ አሁንም ሳያችሁ
ለሞንድ ፋሽን።